ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ ውድ የጋት ሚዲያ ቤተሰቦች? ዛሬ ባልተለመደ ሰዓት ከወትሮ በተለየ ሰዓት ወደ እናንተ የመጣሁት ጋት special ልትሉት ትችላላችሁ፣ ጋት ምርመራ ልትሉት ትችላላችሁ። የትም ያልተሰማ የትም ያልቀረበ ለእናንተ ለውድ ቤተሰቦች መድረስ ስላለበት ነው። Like አድርጉ፣ share አድርጉ። በብዛት share ይሁን፣ ለሌሎች መረጃው እንዲደርሳቸው ይሁን። Comment ማድረግ subscribe ማድረግ እንዳይረሳ። ጋት special ነው እንደነገርኳችሁ። በዛሬው ቆይታዬ በዚህ በቀጣይ ቆይታዬ የአዲ ጉዶምን ግድያ በተመለከተ ያለውን ጥርት ያለ መረጃ ከቦታው የጋት ተባባሪዎች ከቦታው ያቀበሉኝን መረጃ ወደ እናንተ አደርሳለሁኝ። ከዛ ስለ ተጠባቂው መፈንቅለ መንግስት ትግራይ ውስጥ መፈንቅለ መንግስት ይካሄዳል የሚል የስጋት ትንተና አለኝ። እሷን ባጭሩ አጋራችሁና የሀለፎም ናቸው የማይጨው ተወላጁ አሁን የትግራይ ክልል የኮሚኒኬሽን ቢሮ ኃላፊ የሆኑት ረዳኢ ሀለፎም የት አካባቢ ስትወለድ ነው ትግራዋይ የምትሆነው የማትሆነው? ማን ነው የትግራዋይነት ካባ ቀድሶ የሚያለብሰን? እኔ መቼ ነው ትግራዋይ የምሆነው? ከነማን ቡራኬ ሳገኝ ነው ብለው አነጋጋሪ ነገር በባለፈው አስቀምጠው ነበር። ያ ሄዶ ጦዞ ጦዞ የትግራይን ፖለቲካ በአውራጃ የሚናጠስ በአውራጃ የሚላቀስ አድርጎታል። እሱን መሰረት አድርጌ ተጠባቂው መፈንቅለ መንግስት የሚል አጋራቸዋል። አሁንም ወዳጆች እርግጠኛ ሁኑ፣ ይሄ መረጃ ከጋት ሚዲያ ውጭ የትም የለም። ከዚህ በኋላ ነው እንግዲህ ከጋት ሚዲያ መረጃውን እየወሰዱ share ሊያደርጉት የሚችሉት። እናንተም share፣ like፣ comment፣ subscribe አድርጉ። እንደተለመደው በ Super Thanks ጋት ሚዲያን ማበረታታችሁን ቀጥሉ፣ አበረታቱ። ጋት ምርመራ ስራውን ጀምራ ከቦታው ከአዲ ጉዶ ከመቀሌ 70 ኪሎ ሜትር የእንደርታ አውራጃ በተለመደው ወይ የእንደርታ አውራጃ ውስጥ ያለች ከተማ ነች። ከዛ ቅዳሜ ዕለት ምን ሆነ ብለን እንጀምራለን። እንግዲህ በመቀሌ ከተማ ከመቀሌ ከተማ በ70 ኪሎ ሜትር ይቅርታ፣ በጣም ይቅርታ፣ ከመቀሌ ከተማ በ70 ኪሎ ሜትር የምትርቅ ነች አዲ ጉዶ። በዛ የማንጁር ክፍለ ጦር አዛዥ የነበረ TDF ማለት ነው። የማንጁር ክፍለ ጦር አዛዥ የነበረ የአድዋ ተወላጅ በቀን 3/9/2016 ቅዳሜ ማታ ለጊዜው ባልታወቁ ሰዎች በሽጉጥ ተመትቶ ተገድሏል። ወደ ቤቱ ሲገባ አስቀድሞ ግሮሰሪ ውስጥ ነበረ ከወዳጆቹ ጋር ወይ እንግዲህ ወዳጆቹ ምን በላቸው አብረው ከሚጠጡት ሰዎች ጋር እየተከራከረ ነበር። ሲከራከሩበት የነበረውን ጉዳይ ሞቅ ደመቅ ያለ አውራጃዊነት የታከለበት ነገር ግን ከዚህ ወዴት እንዴት በሚል ዙሪያ ፖለቲካዊ ክርክሮች ነበሩበት መጠጥ ቤቱ ላይ። በዛ ሲከራከሩ ከቆዩ በኋላ ተከታትለው ሂደው ወደ ቤቱ ሊገባ ሲል ምሽት ላይ ልጁን ወይንም የዚህ የማንጁር ክፍለ ጦር አዛዥን ገድለውታል። ስሙ የሞተው ልጅ ስሙ ወጣት ነው። ልጁ የመከላከያ አባል ነበር ምናምን የሚባለውን ነገር ለማጣራት እርግጠኛ እያደረግን ነው። ግን ወጣት ነው። ኮሎኔል ተብሎ የተዘገበውም ትክክል አይደለም። በመከላከያ ሰራዊት በትክክል አገልግሏል ወይ የሚለው ነገር መጣራት ያለበት ነው እና እንደዛ አይደለም የሚል ነገር አለ። እንግዲህ ይሄ ወጣት ይሄ የተገደለው ወጣት ተስፋዬ ወልደ ገሪማ ይባላል። የተገደለው የማንጁር ክፍለ ጦር አዛዥ ተስፋዬ ወልደ ገሪማ ነው። ምናልባት የሚታያችሁ ከሆነ የሞተው ልጅ ይሄ ነው። የማንጁር ክፍለ ጦር አዛዥ የነበረው ተስፋዬ ወልደ ገሪማ ወጣት ነው። የመከላከያ አባል ነበረ። ኮሎኔል ነው ማዕረጉ የሚለውን ነገር ለማጣራት በደንብ የጋት ሚዲያ ምንጮች ለማጣራት ጥረት እያደረጉ ነው። ነገር ግን ኮሎኔል ነው የሚባለው ነገር ትክክል አይደለም በመረጃ ደረጃ። ግን TDF፣ ይቅርታ ይቅርታ፣ ግን TDF ምን ይሳናታል? ህወሓት ምን ይሳነዋል? የኮሎኔልነት ማዕረግ ሰጠውት ሊሆን ይችላል። የኢትዮጵያ መከላከያ ሰራዊት አባል ነበር ወዘተረፈ የሚባለው ግን ትክክል አይደለም የሚል ነው የመጣልን መረጃ። አስተማማኝ መረጃ ነው። ተስፋዬ ወልደ ገሪማ ማለት የማንጁር ክፍለ ጦር አዛዥ የአድዋ ተወላጅ ነው። ይህን ተከትሎ ምን ተፈጠረ ነው? ሰው መጠጥ ቤት እንደነገርኳችሁ ግሮሰሪ ቤት ሲከራከሩ ነበር። በፖለቲካ ሁኔታ ስልጣን ላይ ስላለው ምን መከናወን አለበት፣ ወደ የት ነው የምንሄደው በሚል ክርክር ተነሳ። ሲሳደብ ነበር ነው የሚሉ ምንጮቼ ተስፋዬ ወልደ ገሪማ። መጨረሻ ላይ ወደ ቤቱ ሲገባ ተከታትለው ሄደው በሽጉጥ ይመቱታል። መመታቱን የሰሙ እሱ የሚያዘዛቸው የማንጁር ክፍለ ጦር አዛዦች፣ I'm sorry፣ የማንጁር ክፍለ ጦር አባላት አስቀድሞ ሲጠጣበት ወደ ነበረ ቤት ከሄዱ በኋላ ሁለት ሰዎችን ወዲያውኑ ገድለዋል። ከመጠጥ ቤት ውስጥ ሁለት ሰዎችን ወዲያውኑ መጠጥ ቤት ውስጥ ከገደሉ በኋላ ሌሎች ሁለቱ ደግሞ እንግዲህ የጋት ሚዲያ ምንጮች አይተርፉም ነው የሚሉ። ዞሮ ዞሮ intensive care unit ወይም የጽኑ ህሙማን መኝታ ክፍል ውስጥ ሆነው ሕክምናቸውን እየተከታተሉ ነው። ከዛ ባለፈ እነኚህ የማንጁር ክፍለ ጦር አባላት አውራጃዊነት አለው፣ እንዴት የአድዋ ልጅ ይሞታል በሚል ቅዳሜ ማታ ነው የሞተው ብያቸዋለሁ። እሁድ ጠዋት ወደ ቤተ ክርስቲያን የሚሄደውን ሕፃን፣ ሽማግሌ፣ አሮጊት፣ አካል ጉዳተኛ፣ የአእምሮ በሽተኛ ሳይሉ ሙሉ ቀን ሲቀጠቅጡት ሲደበድቡት ውለዋል። ከተማው ውስጥ አዲግዶም ውስጥ ከፍተኛ ስርዓት አልበኝነት ሰፍኗል። አውራጃዊነት ቅርጽ የያዘ አድዋ፣ እንደርታ፣ ራያ የሚል ቅርጽ የያዘ ከፍተኛ መካረር ሰፍኗል። እነዚህ የሚመራቸው የማንጁስ ክፍለ ጦር ወደ ፖሊስ ጣቢያ ወደ ማረሚያ በመሄድ ከተማ ውስጥ ታስረው የነበሩ ወንጀለኞችን ለቀዋቸዋል። እነዚህ ወንጀለኞች መለቀቅ በአዲ ጉዶምን ስርዓት አልበኝነት የሰፈነባት ከፍተኛ anarchy ውስጥ ያለ የመንግስታዊ መዋቅሩ more or less የከተማዋ ከጥቅም ውጭ ሆኖ እዚህም እዛም የጥይት ተኩስ እየተሰማ እንደሆነ፣ ነገር ግን ትናንት ከሰዓት በኋላ ሌሊቱን ትናንት ሌሊት ዛሬ የተረጋጋ ሁኔታ በአካባቢው እንዳለ፣ መርገብ እንዳለ ከሌላ አካባቢ ከመቀለ፣ ከተንቤን፣ ከአድዋም እና ከፍተኛ የTDF አመራርም ወደ አዲጉዶም ሄዶ ሰራዊቱን ለማወያየት ጥረት እየተደረገ እንደሆነ ነው መረጃ ያገኘነው። ስለዚህ እንደነገርኳችሁ አስቀድሜ በጠዋቱ ወደ ቤተ ክርስቲያን እየሄደ የነበረን ሕፃን፣ አዛውንት፣ ሽማግሌ፣ የአእምሮ ህሙማንም ሳይቀር ሁሉንም እየደበደቡ ብዙ አረጋውያን ከፍተኛ ጉዳት ደርሶባቸዋል። ምንም የሌሉበትን በጠዋት ተነስተው ሃይማኖታዊ ተግባራቸውን ለማከናወን ለፈጣሪያቸው ምስጋና ለማቅረብ ወደ ቤተ ክርስቲያን እየሄዱ የነበሩ የከተማዋ የአዲግዶም የአጋመ፣ I'm sorry፣ አጋመ እያልኩ የእንድርታ ውስጥ የምትገኝ ከተማ ወደዛ እየሄዱ ከፍተኛ የሆነ ድብደባ ደርሷል። በፖለቲካ በከተማዋ ውስጥም አሁንም ቢሆን ውጥረቱ እንደሰፈነ ነው። እሱ የሚመራቸው የማንጁስ፣ I'm sorry፣ የማንጁር ክፍለ ጦር ተስፋዬ የሚመራው ወይም የሞተው የሚመራው የማንጁር ክፍለ ጦር አባላት በዋናነትም ከአድዋ አካባቢ የመጡት አባላት በከፍተኛ ቁጣ ውስጥ ሆነው አሁንም እንበቀላለን የገዳይን ተለይተን ነው፣ ጸቡ ወይንም ግጭቱ አካባቢያዊ ነው የሚል ቅርጽ ሰጥተው በከፍተኛ ሁኔታ እየተንቀሳቀሱ ነው ያሉት። ይሄ ስርዓት አልበኝነት ሄዶ ሄዶ ለማንም አይጠቅምም ትላለች ጋት ሚዲያ። ጋት ሚዲያ በውይይት ነው የምታምነው። ጋት ሚዲያ ሰላም እንዲሰፍን፣ ትግራይ ውስጥ የምትተኮስ ጥይት በሂደት አማራ ውስጥ ድምጿ እንደሚሰማ፣ አማራ ውስጥ ቃታ እንደምታስከፍት ታምናለች ጋት ሚዲያ። ጋት ሚዲያ የወለጋ ግጭት የዳሞት ግጭት ነው ብላ ታምናለች ጋት ሚዲያ። በኢትዮጵያ ሰማይ ስር ሰላም መስፈን መቻል አለበት። ችግራችንን በመነጋገር ቃታ በመሳብ ሳይሆን እስክሪብቶ ይዘን ጠረጴዛ ላይ ቁጭ ብለን ተነጋግረን ችግራችንን እንፍታ ብላ ሁልጊዜ ጋት ሚዲያ ታሳስባለች። በዚህ መሰረት ችግሩ እንዲፈታ የፌዴራል መንግስትም የጊዜያዊ መንግስቱን ሊያግዝ ይገባል የሚል ምክረ ሀሳቤን ማቅረብ እፈልጋለሁ። ከፍተኛ የሆነ የፖለቲካ መንፈራቀቅ ትግራይ ክልል ውስጥ አጋጥሟል። በዋናነት አውራጃዊነትና ሌብነት፣ ይሄ sabotage የምንለው በጥቅም መክበር፣ እነዚህ ይዘውሩታል። በዋናነት ግጭቱን እየመራ ያለው old vanguard የሆነው የአሮጌዎቹ የአድዋ የህወሓት ፖለቲከኞች ከአዲሱ የትግራይ ጊዜያዊ መስተዳድር ጋር ፍጥጫ ውስጥ ገብተዋል። አሮጊቶች የትግራይ ጊዜያዊ መስተዳድር ወይም መንግስት በጌታቸው ረዳ የሚመራው የትግራይን ጥቅም አላስጠበቀም የሚል ክስ ያቀርባሉ። የዳዊት ገብረ እግዚአብሔር መያዝ ደግሞ የበለጠ በህወሓት እና በጊዜያዊ መስተዳድሩ መካከል ያለውን ሽኩቻ የበለጠ ኑሮ እንዲወጣ አድርጎታል። የህወሓት ሰዎች ኢኮኖሚውን ይዘዋል። ከፍተኛ የሆነ ገንዘብ ያንቀሳቅሳሉ። የወታደራዊ አመራሩን TDF ውስጥ ያለውን ወታደራዊ አመራር በከፍተኛ ደረጃ ይዘዋል። ተዋጊው ከሌላ አካባቢ ቢሆንም ይህን ያንቀሳቅሳሉ። ገንዘቡ እነሱ ይዘዋል። የውጭ የፖለቲካ ፕሮፓጋንዳውን ገንዘብ ስላላቸው የሚመሩት በዋነኝነት እነሱ ናቸው። ጊዜያዊ መስተዳደሩ ደግሞ ፖለቲካውን ተሸክሟል። ፖለቲካው ያለ ኢኮኖሚ ባዶ ስለሆነ ብቻውን ምንም ማድረግ አልቻለም። በቀጣይ የሚጠበቀው በጦርነቱ ጉዳት ያጋጠማቸውን አባላት ሰልፍ እንዲያስወጡ ይጠበቃል። የተገባልን ቃል፣ የተገባልን የካሳ ክፍያ አልተፈጸመልንም የሚል አመፅ እንዲያስነሱ ይጠበቃል። እንዲሁም የTDFን ሰራዊት በመያዝ መፈንቅለ መንግስት ሊያደርጉ ይችላሉ። ይህንን ጊዜያዊ መስተዳድሩ ከፌዴራል መንግስት ጋር በመተባበር የፕሪቶሪያ ስምምነት በፍጥነት እንዲተገበር የካናዳ ኤምባሲና አውሮፓውያን፣ አሜሪካውያን including የአፍሪካ ልማት ባንክ ለ DDR፣ ለ disarmament፣ የጦር መሳሪያን ለማስፈታት፣ ለ demobilization፣ የ demobilization የምንለው ከጦር አሃዳቸው እንዲበተኑ የማድረግ ወይም አሃዱን መዋቅሩን የማፈራረስ፣ እንዲሁም ስልጠናዎችን በመስጠት የስነ ልቦና ስልጠና፣ ዝም ብሎ እንዲሁ ስልጠና ብቻም ሳይሆን በሰላማዊ ኑሮ መኖር ይጠበቅብናል የሚል ሜታኖያ የሚባለውን ጥምቀት፣ የአእምሮ ጥምቀት፣ የጦር መሳሪያን ከትከሻ ብቻም ሳይሆን ጦር መሳሪያን ከአእምሮ ከጭንቅላት ለማውረድ የሚያስችል የተሃድሶ ስልጠና በመስጠት ወደ ማህበረሰቡ እንዲቀላቀሉ ወይንም reintegration የምንለውን በፍጥነት በከፍተኛ ትኩረት ሊሰራ ይገባል። ይህ የማይሆን ከሆነ የ TDF ወይንም ህወሓት፣ the old ህወሓት እንትን ሊያደርጉ ይችላሉ፣ መፈንቅለ መንግስት ሊያደርጉ ይችላሉ። ለዚህ እንግዲህ ምናልባት የረዳኢ ሀለፎምን ንግግር ላስደምጣችሁ።
ካበይ ከባቢ እንተመፂኻ ትግራዋይ ኣይኮንካን። ናተይ ትግራዋይነት ዝኾነ ኣካል ናብ ሕቶ ከእትዎ ካበይ ተበጊሱ ወይ ናይ ጌታቸው ወይ ናይ ካሊእ ካብ ዝኾነ ከባቢታት ትግራይ ንዝመፅእ ዝኾነ ሰብ
ትግራይ የሚሆነው ማን ነው?
ካባ ዘሸልሞን ብናይ ሰብ ድዩ?
እኔ ወይም ጌታቸው ከሆነ አካባቢ የመጣን ሰዎች ማን የሚባል ሰው ነው ቀድሶ ትግራዋይ የምንሆን፣ ትግሬ የምንሆነው?
መን ዝበሃል ሰብ ምስ ቀደሰለይ
ማን ነው ካባ የሚያለብሰን? ይህ እስከ መቼ ነው የሚቀጥለው? እውነት ትግራዋይ ማን ነው? እንግዲህ አንድ ግጥም ነበረ። ምንድን ነው ኢትዮጵያዊ ማን ነው የሚል የማን ግጥም ነው? እስቲ comment ላይ ጻፉልኝ። ኢትዮጵያዊ ማን ነው የሚል አዲስ አበባ ዩኒቨርሲቲ የተገጠመ ግጥም ነበር እና አሁን ትግራዋይ ማን ነው እያሉ ነው። ይሄ የአውራጃው ፖለቲካ ጦዞ ጦዞ የት እንደደረሰ ዋናው ማሳያ ነው። የአውራጃ ፖለቲካ የአማራ ክልልም ፈተና ነው። ጎንደር፣ ጎጃም፣ ሸዋ፣ ወሎ ብሎ ፋኖ ያደራጁት፣ ከአውራጃም ደግሞ ወርደው ወደ ጎጥ ምዕራብ ጎጃም ፋኖ አለው፣ ምስራቅ ጎጃም አለው። ከደሞ ከዞን ደግሞ ወርዶ በወረዳ ከትናንት ኃይለ ኢየሱስም እያለ ነበር። እንዲያውም እኔ ብቻ ነኝ እንጂ የሌለው ፋኖ የሌለው የለም። አረብ ሀገር ያሉትም አውሮፓ ያሉትም ሁሉም ባለፋኖ ነው። $100 ይልካል፣ ፋኖ ያደራጃል። ይሄ ከፍተኛ ስርዓት አልበኝነት ነው። ይሄ ስርዓት አልበኝነት አማራ ክልልን አውድሟል። ቀደም ብሎ የትግራይ ክልልን አውድሟል። አማራ ኦሮሚያ ክልልም በተለያዩ ለውጡን ተከትሎ አስቀድሞ ለዚህ ተግባር የተዘጋጁ ስርዓት አልበኞችም ነበሩ። እዛ ውስጥ አንገባም። ዞሮ ዞሮ የ disarmament፣ የ demobilization and reintegration ጉዳይ የ DDR ኡ እንዲፋጠን በማድረግ የትግራይ ብሔራዊ ክልላዊ መንግስት specially የጊዜያዊ መንግስቱ ከተደቀነበት የመፈንቅለ መንግስት ራሱን ሊከላከል ይገባል። አስፈላጊ ከሆነ ደግሞ ከኢትዮጵያ የፌዴራል መንግስት ጋር በመተባበር የጥበቃ የእዝ ሰንሰለቱን የሚተካበትን መንገድ ሊያሻሽል ይገባል። ከዛ በተረፈ እንግዲህ ዳዊት ገብረ እግዚአብሔር የፈትለ ወርቅ ገብረ እግዚአብሔር የሞንጆሪኖ ወንድም የስብሐት ነጋ የእህት ልጅ ነገ አሊያም ከነገ በስቲያ ወደ ኢትዮጵያ እንዲመጣ ይጠበቃል። እሱን ሊያመጡ የተዘጋጁ ሰዎች ወደ ቦታው አቅንተዋል። የዳዊት ገብረ እግዚአብሔር በቁጥጥር ውስጥ መዋል ከፍተኛ የሆነ ድንጋጤ ፈጥሯል። በ old vanguard ኡ፣ በ old ህወሓት፣ በአድዋ ህወሓት በኩል፣ በሌላ አካባቢ ደግሞ መነቃቃትን ፈጥሯል። የበለጠ እንታገላቸዋለን የሚል። በመጨረሻ አሁንም አሁንም የምንለው፣ አሁንም የምንመክረው በጦር መሳሪያ የሚፈታ ችግር የለም። ሁለቱ ምናልባት የውስጥ ግጭታቸውን outsource ለማድረግ superordinate enemy ትልቅ ጠላት ፍለጋ የጦር መሳሪያቸውን ወደ ሌላ አካባቢ ሊያዞሩ የሚችሉበት እድል ካለ እሱን በትክክል ማጤን መተንተን ግዴታ ነው። እኔም በዚህ በኩል አስተማማኝ የሆነ መረጃ ለእናንተ ለማቀበል ዝግጁ ነኝ። Comment፣ like፣ share and subscribe አድርጉ። ለሌሎች እንዲደርስ በብዛት share አድርጉ። እናንተ subscribe ያደረጋችሁ ሌሎች subscribe እንዲያደርጉ ወዳጅ ጓደኞቻችሁን ንገሩ። ይሄ ጋት Special ነበር። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በተለመደው በኋላ ምሽት 1 ሰዓት ላይ የዕለታዊ ፕሮግራሜን ይዤ ወደ እናንተ መጣ ይሆናል። አብራችሁ ስለነበራችሁ በድጋሚ አመሰግናለሁ። መልካም ጊዜ።